ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ሁላችሁም ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ወንዴ ነኝ። በ YouTube ቻናሌ የተለያዩ የጤና ነክ ጉዳዮችን ለእናንተ አጋራለሁኝ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ብዙዎቻችሁ ወይም ብዙዎቻችን እንበል በየቦታው ያለን የማናስተውለው ነገር ግን በተለይ በተለይ ለህፃናት፣ ጨቅላ ለሆኑ ህፃናት በተለይ በጣም ወሳኝ የሆነ ነገር እናወራለን ዛሬ። በትንሽ በትንሽ ደቂቃዎች የተወሰነ ነገር እንድናቅ ነው ወይም ደግሞ እንድንማማር ነው። ብዙ ጊዜ ስለምንመለከት በየቤታችን ወይም ደግሞ ሰፈር ሁሉ ጎረቤት እንደሚያደርገው እናደርጋለን። እኛም ደግሞ ደስ ስለሚለን ልናደርግ እንችላለን በህፃናት ላይ። ያንን ለማሳየት ነው ዛሬ። ምንድነው shaken baby syndrome የሚባል ነገር አለ። Shaken baby syndrome ለእናንተ በቀላሉ ለማስረዳት ብዙ ጊዜ ህፃናትን አላስፈላጊ shake ወይም ደግሞ በምናወዛውዝ ጊዜ የሚከሰት ሁኔታ ነው። ይህም የሚከሰተው ምንድነው? ሳናውቀው በምናደርገው እንቅስቃሴ ብዙ ጊዜ እንደውም ጭንቅላታቸውን አትያዙ ይባላል። በተለይ በተለይ በተለምዶ እናቶች አትያዙ ይባላል። ምክንያቱም ለምንድን ነው? እነሱ ሳይማሩ ያውቁታል። በጣም ይሄ ጭንቅላታቸው በተለይ ሲወለዱ፣ ህጻናት ሲወለዱ ጭንቅላታቸው በጣም fragile ወይም ደግሞ sensitive ነው እና brain በተለይ በተለይ አእምሮ ሊጎዳ ስለሚችል ነው ብዙ ጊዜ እናቶች ኧረ ጭንቅላታቸውን አትንኩ እንደተወለዱ ይላሉ። እንግዲህ በቅርብ የወለዳችሁ ካላችሁ congratulations፣ በጣም ደስ የሚል ነው። ነገር ግን ልጆቻችሁን በተለይ በተለይ የሰውም ልጅ ሊሆን የማንኛውም ልጅ ሊሆን ይችላል፣ በተለይ በተለይ ጥንቃቄ ማድረግ ያለብን ነገር አለ። ያ ምንድነው? Shaken baby syndrome የሚባለው ብዙ ጊዜ በማናስተውልበት ጊዜ የሚከሰት ነው። ሳናቀው ልናደርግ እንችላለን፣ ወይም ደግሞ እነሱን ስናጫውት ልናደርግ እንችላለን። ያ ደግሞ አደገኛ ነው። ስለዚህ በተቻለ መጠን ያንን በመረዳት ህፃናቶቹን ባንጎዳ ወይም ልጆቻችን ባንጎዳ ጥሩ ነው። ያንን ለማሳየት ሞክራለሁኝ። ምንድን ነው የምናደርገው? ልጆችን ብዙ ጊዜ ስንይዝ ያው እንደፈለግን እንይዛለን በሚመቸን መልኩ። ነገር ግን ጥንቃቄ የሚያስፈልጋቸው ቦታዎች አሉ። በተለይ እጃቸው ሊሰበር ይችላል። እጃቸው ሊሰበር ይችላል። በጣም በጣም ስስ ከመሆኗ የተነሳ ሊሰበር ይችላል። እዚህ አካባቢ ይሰበራል። ብዙ ጊዜ ሳናቀው በምንይዝበት ሁኔታ ማለት ነው። አንዳንዴ እንደዚህ ይይዛሉ ሰዎች፣ እንደዚህ መያዝ የለበትም። በተቻለ መጠን ልጆችን ከታች ነው የምንደግፋቸው፣ ወደ ላይ ከታች እንደግፋለን። እንደዚህም ልንይዝ እንችላለን። ይሄም ሊያዝ ይችላል። ይሄ ችግር የለውም። ብዙ ጊዜ ያስተውላችሁ ከሆነ ማዘያ አለ። እንደዚህ አድርገው ከፊት አንቀልባ ነው አይደል የሚባለው፣ በሱ ወደፊት አዝላችሁ የምትሄዱበት። እንደዛ በምታደርጉ ጊዜ ግን ጥሩ ነው። ልጆች እናንተን እያዩ እያዩ enjoy እያደረጉ ይሄዳሉ። ዋናው ግን shaken baby syndrome የሚባለው የዛሬው ምንድን ነው? Brain injury ነው። ወይም ደግሞ brain አእምሮ ይጎዳል። አእምሮ ሳታውቁት በምታደርጉት ነገር ግን አእምሯቸው ይጎዳል። የልጆች እንዴት ነው የሚጎዳው? Injury ወይም ደግሞ አደጋ ይከሰትበታል። ይሄ አእምሮ እንዴት ነው ሊከሰት የሚችለው? ብዙ ጊዜ እንዲህ በምናደርግ ጊዜ፣ by the way ይሄ አሻንጉሊት ስለሆነ እንግዲህ ማስተማሪያ የምንጠቀመው ነው እና እንዲህ እንዲህ በምናደርግ ጊዜ ይሄ አእምሯቸው በጣም ሊጎዳ ይችላል። Brain injury ወይም ደግሞ የአእምሯቸው ክፍል ይጎዳል። ስለዚህ በማንኛውም መንገድ even እንቅልፍ እንኳን አንዳንዴ ማወዛወዣው ላይ ቁጭ አድርጋችሁ ስታወዛውዟቸው እንመለከታለን። በጣም እንደዚህ አታድርጉ። መኪና ውስጥም የሆነ ቦታ ተሳፍሬም ሲሄድ እንዲህ እንዲህ ሲያደርጉ አይና እነግራቸዋለሁ ማለት ነው። እነግራቸዋለሁ እንዳያደርጉ፣ በጣም shake እንዳያደርጓቸው። Shake በሚደረግ ጊዜ የሚከሰት ነገር አደገኛ ነው። አናውቀውም። ብዙ ጊዜ ምንድን ነው የሚሆነው? ልጆች ለምሳሌ seizure develop ሊያደርጉ ይችላሉ። Seizure ማለት ማንዘፍዘፍ ነው፣ ወይም ደግሞ መነጫነጭ ምልክቱ ሊሆን ይችላል። ስለዚህ እንደዚህ አይነት ነገር እንዳይከሰት በተቻለ መጠን ጭንቅላታቸውን መደገፍ መቻል አለብን። ጭንቅላታቸውን መደገፍ መቻል አለበት። እንደዚህ አያያዝ ላይ ማስተካከል መቻል አለብን ልጆችን። ስለዚህ እንደዚህ አይነት ነገር አደገኛ ነው። ስለዚህ በጥንቃቄ ለመያዝ መሞከር ነው። በተቻለ አታወዛውዟቸው፣ አታወዛውዟቸው። በጣም ልጆች መወዛወዝ የለባቸውም። እንዲህ እንዲህ ልናደርግ እንችላለን። በተወሰነ መልኩ move ማድረግ እንችላለን፣ አልተኙም ብለን። አንዳንዶች ግን እንደ ዥዋዥዌ የምታወዛውዙ አላችሁ። በጣም ጥንቃቄ አድርጉ። በተለይ በተለይ የህፃናት አልጋ ላይ ወይም የሆነ ቦታ ላይ ተኝተው ከሆነ እንዲህ እንዲህ የምታደርጉት ነገር አለ። እሱን አስተውያለሁ። መያዣው ስላለ ዝም ብለን እንዲህ እንዲህ እናደርጋለን። ይሄ brain በጣም በጣም sensitive ነው። በጣም sensitive ነው። እኛ ምናልባት ይህን ችግር የምንረዳው መቼ መሰላችሁ? ወደ ሕክምና ተቋም ሲሄዱ ልጄ እንዲህ ጀመራት፣ ልጄ እንዲህ ጀመረው እንላለን። በጣም መነጫነጭ ሊጀምር ይችላል፣ ሊያስመልሰው ይችላል። Seizure ደግሞ ማንዘፍዘፍ የሚባል ነገር አለ። እሱ ሊሆን ይችላል። ግን ያ ማለት shaken baby syndrome አለው ማለት አይደለም። ልጁ ምናልባት ምልክቶቹ ሊሆኑ ይችላሉ። ስለዚህ በጥንቃቄ ጭንቅላታቸውን መጠበቅን እንዳትረሱ። ለሁሉም ሰው share ብታደርጉ ደስ ይለኛል። በተለይ በተለይ አዲስ ልጅ የወለዳችሁ ገና ወይም ደግሞ primi ይባላል። እንግዲህ በሕክምናው ብዙ ጊዜ ሕክምና term ኦችን አላመጣም እዚህ፣ ለምን ይሄን YouTube channel የምትመለከቱ ብዙ ስለሆናችሁ እናንተ የሕክምና ቃላቶችን አላመጣም። Primi የሚባለው primi ወይም ደግሞ primi ማለት የመጀመሪያ ልጅ የሚወልዱ እናቶች ብዙ ጊዜ ላያውቁት ይችላሉ። ስለዚህ በተለይ ወጣት ከሆናችሁ ያንን infant Infant የሚባለው እንግዲህ ከ1 እስከ 1 ዓመት በታች ነው። So እነሱ ላይ ያለውን term አይደለም። እኔ አሁን የምፈልገው እናንተ ልጆቹን በስነ ስርዓት ህጻናቶቹን እንድትይዙ ነው እንጂ የሕክምናውን term እንድትጨናነቁበት አይደለም። ወይም ደግሞ የምታነቡ ሰዎች ካላችሁ shaken baby syndrome ብላችሁ ጎግል ብታደርጉ ምን እንደሆነ ይነግራችኋል። ስለዚህ ላነበባችሁ ለምትማሩ more ደግሞ እንድታውቁ shaken baby syndrome በጣም ጥንቃቄ የሚያስፈልገው የልጅ አያያዝ ነው። እንዲህ እንዲህ አይነት ነገር ብዙ ጊዜ እንደውም ልጅ እያለን ትዝ ይለኛል መወርወር ደስ ይለን ነበረ፣ ወይም ደግሞ መወርወር ደስ ይለን ነበር እና ተወርውሮ እንደዚህ ማለት ነው፣ እንደዚህ እንደዚህ እንዲህ እንዲህ ሲደረግ ልጅ ጥሩ አይደለም። So be careful, be careful. Shaken baby syndrome is dangerous, dangerous። ስለዚህ shaken baby syndrome ይሄ ጭንቅላትን ለመጠበቅ የሚደረግ ነው። ከአእምሯቸው አደጋ ራሳቸውን ለመ ነው። ስለዚህ ስናስቀምጥ ስናነሳ በስርዓት ደግሞ እንዲይዘን ወደ ላይ የምናደርግበት ልምድ ቢኖረን ጥሩ ነው። ስለዚህ ቤታችሁ እንዲህ እንዲህ አይነት ነገር exercise አድርጉ። በተለይ ወንዶች በተለይ ብዙ ጊዜ ወንዶች ላይ ትኩረት ትሰጣለህ። ለምን አያያዙን ላያውቁት ይችላሉ። ልጅ አሁን በአንድ እጅ ይዛ አታነሳም። የሚያነሳ ወንድም የለም፣ እንግዲህ የሚያነሳ ወንድም የለም ብዬ አስባለሁ። ግን ጥንቃቄ በጣም ያስፈልጋል። ልጆች በተለይ ሊነጫነጩ ይችላሉ። ነጭናጫ በሚሆኑ ጊዜ ግን ልትናደዱ አይገባም። አያያዛችሁ ማስተካከል ነው። ገባችሁ? ስለዚህ እንደዛ ታደርጋላችሁ። እስከዛ ድረስ ግን እንደዚህ አጫጭር ቪዲዮዎችን በተቻለ መጠን ለእናንተ እለቅላችኋለሁ። ባለፈው ብዙ ጥያቄዎች ልካችሁልኛል ከወር አበባ ጋር በተያያዘ ሰብሰብ አድርጌ እንግዲህ ለማብራራት ሞክራለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ። ልጅ አይጣልም። Infant baby baby ምናምን ወደ ላይ አትወርውሩ። ከታችም ስታነሱ በጥንቃቄ። Body mechanism የሚባለውንም አሳያችኋለሁ። በተቻለ መጠን እንዴት አድርጋችሁ እንደምታነሷቸው፣ እንዴት አድርጋችሁ ወደ ላይ እንደምትወስዷቸው አሳያችኋለሁ። በተረፈ ግን ወልዳችሁ ለሳማችሁ በጣም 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 ደስ ብሎኛል። ይመቻችሁ። አንዳንዶቻችሁ የምትልኩት መልእክት በጣም ደስ ይላል፣ አንዳንዱ ያዝናናል። እባካችሁ ላኩ መልእክት፣ comment ጻፉ፣ share አድርጉ፣ subscribe። መልካም ውሎ። ወንዴ ነበርኩ። Bye bye። ሰላማችሁ ይብዛ።